ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼን? እግዚአብሔር ይመስገን ሰላም ነኝ። ዛሬ ይህን የመሰለ ቆንጆ በፍጥነት የምንሰራው የፍየል ጎድን ጥብስ በአዋዜ ሰርተናል። እንዴት እንደሚጣፍጥ በፍጥነት ነው የሚሰራው። እንደገና ደግሞ ቆንጆ ጣዕም ያለው ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ይህንን ጎድን አጥንት አዘጋጅቻለሁ። አስተካክዬ ቀረጣጥፌ ያዘጋጀሁት ነው። ቀይ ስጋ አለ። ቀይ ስጋም እንደዛው ከተፌ አስተካክዬ ለየብቻ የጎድን አጥንቱንና ስጋውን ለየብቻ አዘጋጅቻለሁ ማለት ነው። ከዛ የምሰራበት ወፍራም ድስት ነው። በወፍራም ድስት ቢሆን ቆንጆ ነው። እፍን አድርገን በእንፋሎት የምንጠብሰው ነው። ከዛ ከስጋው ላይ ያለውን ቅባት ትንሽ ድስቱ ላይ አደረኩኝና እንዲቀልጥልኝ ቅባቱን ክድና አድርጌው ከከደንኩት በኋላ ራሱ ቅባቱ ሲቀልጥ አውጥቼ የጎድን አጥንቱን እጨምራለሁ ማለት ነው። ይሄ አሰራር በጣም ቀላል ነው። በዛ ላይ ደግሞ ወዲያው ነው የሚበስልልን። አጥንቱን ቀረጣጥፌ በመልክ በመልክ ለጥብስ እንዲሆንልን ለሰው ለአይንና ለምንበላው ስንመገብ እንዳያስቸግረን እንደዚህ ቆራርጬ ከዛ የጋለ ድስት ውስጥ ነው የማደርገው። የድስቱ የድንጋይ ድስት ነው፣ ወፍራም ነው። ከዛ እከድነዋለሁ። በቃ ፍን አድርጌ በእንፋሎቱ ሙክክ ነው የሚለው። እሱ ከበሰለ በኋላ ነው የተከተፈውን ስጋ የምጨምረው። ስጋውን ጎላ ጎላ አድርጌ ነው የከተፍኩት። ይሄ አጥንቱ መጀመሪያ ቅድሚያ ነው ጨምረን የምናበስለው። እንደምታዩት ጥብስ ብሏል። በእንፋሎቱ ድስቱን ከድኜው በራሱ በእንፋሎቱ እፍን አርጎ አበሰለው። ከዛ የተከተፈውን ስጋ በላዩ ላይ ጨምራለሁኝ። ከዛ መልሼ ከድነዋለሁኝ። ክድን አረገዋለሁኝ። ራሱ ድስቱ ወፍራም ነው፣ እንደ ድንጋይ ነው። ከላይም ከስርም ስለሚግል እፍን ያደርገዋል። እዛው ብስል ይላል በትንሽ ደቂቃ ውስጥ ማለት ነው። እንደዚህ ስጋውም የጎድን አጥንቱም ብስል ካለልን በኋላ የምንጨምረው አዋዜ ጨምሬያለሁኝ። የበርበሬ ድልህ ማለት ነው። እሱን ጨምሬ እንደዚህ አቀላቅለዋለሁኝ። አብሬ ለትንሽ ደቂቃ ደግሞ እሱን አብሬ ጥብስ አደርገዋለሁ። በጣም ነው የሚጣፍጠው። መልኩም ጥብስ ስጋ ስንጠብስ በተፈጥሮ ድብዝዝ ይላል አይደል? ጥብሱ አንደኛ ጣዕሙ ይህንን አዋዜ ስንጨምር ለጣዕም እንደገና ደግሞ ከለሩንም ቆንጆ ያደርግልናል። ስናቀርበው ላይን የሚስብ ይሆናል ማለት ነው። በዚህ መልኩ አዋዜ ትንሽ ነው የጨመርኩበት። ድልህ ጣዕሙን ይለውጥልናል። በጣም ልውጥ ነው የሚያደርገው። ከዛ ትንሽ አፍሪጅ አድርጌያለሁኝ። ትንሽ ጨው አድርጌያለሁ። ሌላ አይነት ቅመም አያስፈልገንም። አፍሬጁ ከስምንት አይነት ከሰባት አይነት በላይ ቅመም ስላለው ኮሮሪማ፣ ነጭ አዝሙዱ፣ ጥቁር አዝሙዱ ሁሉንም ስለያዘ ሌላ ቅመም አያስፈልገኝም። እዛ አፍሬጁን ጨምሬያለሁ፣ ጨው ጨምሬያለሁኝ። እንደዚህ መልኩ ያማረ ጥብስ ያረገ ከፈለግን እንዲሁ ማቅረብ እንችላለን። ካልፈለግን ደግሞ በመረቅ መረቅ ጥብስ ማድረግም እንችላለን። አብሮ ጥብስ ካለ በኋላ እኔ አንድ ብርጭቆ ውሃ ጨምሬበታለሁኝ መረቅ እንዲኖረው። ቆንጆ ጥፍጥ ያለች ጥብስ። መጀመሪያ አጥንቱን ማብሰል አለብን። ብስል ብሏል። ብዙ ደቂቃ አልቆየም ለነገሩ ወዲያው ነው የበሰለው። ድስቱ ለእሱ አስተዋጽኦ አለው። አንደኛ እንዳይገነትር፣ ስጋው እንዳይገነትር ይረዳናል። እዛው እፍን ብሎ በእንፋሎቱ እዛው ነው ወዲያው በደቂቃ ብስል የሚለው ማለት ነው። ያው እንደምታዩት በዚህ መልኩ መረቅ ጥብስ ሆኗል። ጎድን መረቅ ጥብስ በአዋዜ የተጠበሰ ቆንጆ ጥብስ፣ ቅመም አለው፣ ሽታ አለው። ዘይት አያስፈልግም፣ የራሱ ቅባት አለው። በራሱ ብቻ ነው የምንጠብሰው። ከፈለጋችሁ ትንሽ ለጋ ቅቤ ግን አያስፈልገውም፣ እኔ አልጨምርም። ቅቤም አያስፈልገው፣ ዘይትም አያስፈልገው፣ ምንም ራሱን ብቻ። እዛ በቁመቱ የተከተፈ ቀይ ሽንኩርት አለ፣ እሱን ጨምሬያለሁኝ። መረቅ ሲኖረው ቆንጆ ነው። ልጆችም ሊመገቡት ይችላል። ፈትፈት ተደርጎ እነሱም ለልጆችም ይሆናል፣ ለአዋቂም ይሆናል። ቆንጆ የጾም መያዣ ጎድን ጥብስ በዚህ መልኩ አዘጋጅተናል ማለት ነው። ለመልክ ስናቀርብ ቃሪያ ጣል ጣል እናደርግበታለን። ምንም እንዳልኳችሁ ምንም ነገር አያስፈልገውም። ዘይትም ቅቤም ከላይ ቅቤም ማድረግ አያስፈልግም። ከፈለጋችሁ ብታረጉበትም ግን አያስፈልገውም። በቃ በቂው ነው። በጣም ቆንጆ ጥብስ ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ ቤተሰቦቼ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።